ሰላም ሰላም፣ ጤና ይስጥልኝ ውድ የፋኖስ ኢትዮጵያ ተማሪዎች እና ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ። ዛሬ በክፍል 5 ይዤላችሁ የመጣሁት ደግሞ ከዘ እስከ ጀ፣ ከዘ እስከ ጀ አምስቱን ድምጾች በየቀኑ እየከፋፈልነን እየሰራሁላችሁ እገኛለሁ። እናንተ ተከታተሉ በደንብ ከመጀመሪያው ጀምራችሁ። ከዚህ ላይ ሳይሆን መጀመር ያለባችሁ ከመጀመሪያው ክፍል 1፣ ክፍል 2 እያላችሁ ነው ሁሌም እንደምነግራችሁ። እንዲሁም ደግሞ subscribe፣ share እንዲሁም like እንዳይረሳ። ትንሽ የሚከብዳችሁ ነገር እና እንዲሰራላችሁ የምትፈልጉት ካለ ደግሞ comment ላይ ያስቀምጡልኝ። በቀላል መንገድ እንዴት አድርጋችሁ እንደምትይዟቸው ቪዲዮ እሰራላችኋለሁ። እሺ፣ የዛሬ ትምህርታችን እንደነገርኳችሁ ከዘ እስከ ጀ እናነባለን ማለት ነው። እሺ፣ ዘ የመጀመሪያው ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ቀጣይ ዠ፣ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። አሁን ከዚህ ላይ ሁለቶቹን ፊደሎች አመሳስላችሁ መያዝ ትችላላችሁ በቀላሉ። አሁን ዘና ዠ ልዩነታቸው ምንድን ነው ካላችሁ ተመሳሳይነታቸው ሁለቶቹም እግራቸው ሁለት እግር አለ። ከዛ መሀል ላይ ይኸው ሰረዝ የሚያገናኝ መስመር አላቸው፣ ድልድይ ያላቸው ማለት ነው። ከዛ ዘ ቀጥ ያለ ሲሆን ዠ ግን እንደዚህ ሰበር ሰበር ያለ ነው ከላይ ማለት ነው። ከዛ ውጭ ልዩነታቸው የላቸውም። ዘ ይኸው ዙ ለምሳሌ ዙ ቀጥ ያለ ነው፣ ምንም የለውም። ዡ ከሆነ ግና ይኸው curve ነገር አለው ዡ። ሌሎችም በተመሳሳይ። ስለዚህ ልዩነታቸው ምንድን ነው? ከዚህ ከናቱ ላይ ጠመም ያለ curve የመሰለ ነገር አለው ማለት ነው። ስለዚህ በዚህ መንገድ መያዝ ትችላላችሁ። እሺ፣ ቀጣይ የ፣ የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። አሁን ከዚህ ላይ ደግሞ ይችኛዋ ስድስተኛዋ ሳድሷ ይ እና ሶስተኛው በድምፅ ይመሳሰላሉ። ሶስተኛዋም ይ እንላለን፣ ከዚህ ላይም ይ እንላለን። ነገር ግን በቅርጽ የተለያዩ ናቸው፣ የተለያዩ ናቸው በቅርጽ ማለት ነው። ቀጣይ ማነው? ደ፣ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። Okay፣ መጨረሻ ጀ፣ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። እሺ፣ እነዚህ ሁለቶቹን ደግሞ አሁንም በቀላል መንገድ የምትይዙበት ደና ጀ ልዩነታቸው ምንድነው? ከላይ ሰረዝ አላቸው፣ ሰረዝ አላቸው። የጀ ከደ ላይ ከላይ ካናቷ ላይ መጨመር ነው፣ ሌላ ልዩነት የለውም። ደና ጀ በጣም ቀላል ናቸው ለመያዝ። ደን ከጻፋችሁ በኋላ ከላይ ሰረዝ ማድረግ ነው ማለት ነው። ዱ አይታችሁ ይኸው ሰረዝ ሲደረግበት ጁ ይሆናል ማለት ነው። እሺ፣ አሁን ደግሞ ወደ ታች እናንብባቸው። ዘ፣ ዠ፣ የ፣ ደ፣ ጀ። እሺ፣ ዙ፣ ዡ፣ ዩ፣ ዱ፣ ጁ። ሶስተኛ ድምጾች ዚ፣ ዢ፣ ይ፣ ዲ፣ ጂ። አራተኛ ድምጾች ዛ፣ ዣ፣ ያ፣ ዳ፣ ጃ። አምስተኛዎቹ ዜ፣ ዤ፣ ዬ፣ ዴ፣ ጄ። እሺ፣ ስድስተኛዎቹ ወይም ሳድስ የሚባሉት ሳድስ ፊደላት ይባላሉ። ዝ፣ ዥ፣ ይ፣ ድ፣ ጅ። መጨረሻዎቹ ወይም ሰባተኛዎቹ ዞ፣ ዦ፣ ዮ፣ ዶ፣ ጆ። እሺ፣ እነዚህን ይመስላሉ በክፍል 5 ይዤላችሁ የመጣሁት። በደንብ እንደተከታተላችሁ ተስፋ አደርጋለሁ። እንግዲህ ይህን ይመስላል። እዚህ ላይ እየተከታተላችሁ በአጭር ጊዜ ውስጥ መማር ትችላላችሁ። እንዲሁ ደግሞ በፍጥነት እዚህ ላይ አልገባኝም ለምትሉ ልጆች በፍጥነት ለመማር በምትፈልጉበት ሰዓት በሚመቻችሁ ሰዓት እናመቻችላችኋለን። በውስጥ መስመር እየደወላችሁ አገኙኝ። ቴሌግራም ላይ፣ ኢሞ ላይ፣ ዋትሳፕ ላይ በሚመቻችሁ platform እየደወላችሁ አገኙኝ። Class ኣችሁን መጀመር ትችላላችሁ። በውስጥ መስመር እናስጠናለን፣ እናስተምራለን ማለት ነው። ለዛሬው ይህን ይመስላል። በቀጣይ እስከምንገናኝ መልካም ጊዜ።